እንደምን አደራችሁ የተከበራችሁ ተመልካቾቻችን። ከአዲስ ቀን ወደ ስፖርት መረጃዎቻችን እናልፋለን። ከመሸጋገሪያ በኋላ መልእክት አድምጠን እንመለሳለን።
لبيك اللهم لبيك، لبيك لا شريك።
ሲንቄ ባንክ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1446ኛው የሀጂ ጉዞ በሰላም አደረሳችሁ እያለ ለሀጂ ጉዞ ተመዝጋቢዎች በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምዝገባችሁን ካጠናቀቃችሁ በኋላ የሚሰጣችሁን የማረጋገጫ ሚስጥር ቁጥር በመያዝ የባንካችን ከወለድ ነጻ የ banking አገልግሎት በሆነው ሲንቄ ኢህሳን ላይ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም በተከፈተ የባንክ ሂሳብ ቁጥር የሚጠበቅባችሁን የጉዞ ክፍያ መክፈል እንደምትችሉ ያሳውቃል። ለዚህም ዓላማ ተብለው በተለያዩ የሀገራችን ከተሞች በባንካችን በተዘጋጁ ቦታዎች አሊያም በአቅራቢያችሁ በሚገኝ የባንካችን ቅርንጫፍ ገቢ ማድረግ የምትችሉ መሆኑን በአክብሮት እንገልጻለን። በዚሁ አጋጣሚ የሸሪያ ፋይናንስ መርሆች መሰረት ያደረገ የተሟላና ዘርፈ ብዙ የሆነውን የባንካችን ከወለድ ነጻ የባንክ አገልግሎት ሲንቄ ሂሳን እንድትጠቀሙ ተጋብዛችኋል። ሲንቄ ባንክ፣ በአንድነት ወደ ስኬት።
ስንቄ ባንክን እያመሰገንኩኝ ወደ ቀዳሚ መረጃ ያልፋለሁ። የኢትዮጵያ ፕሪሚየር ሊግ 21ኛ ሳምንት መርሃ ግብሮች ፍጻሜያቸውን አግኝቷል። ትናንትና ተጠባቂ ጨዋታዎች በሳምንቱ ተከናውነዋል። ቅዱስ ጊዮርጊስ ከባህር ዳር ከተማ ያደረጉት መርሃ ግብር በባህር ዳር 4-1 አሸናፊነት ፍጻሜውን አግኝቷል። ቅዱስ ጊዮርጊስ አስቀድሞ መሪ ሆኖ ነበር። ገና በ10ዎቹ ደቂቃዎች ውስጥ ተገኑ ተሾመ ባስቆጠራት ግብ ቀዳሚ ቢሆንም ባህር ዳር ከተማ በመጀመሪያው አጋማሽ መጨረሻ አካባቢ የአቻነት ግብን አገኘ። በሁለተኛው አጋማሽ ደግሞ ሶስት ግቦችን በማስቆጠር 4-1 በሆነ ውጤት አሸንፏል። በጨዋታው መሳይ ያገኘው ነበር 38ኛው ደቂቃ ላይ የአቻነት ግብን ማስገኘት ቻለው። ከዛ ውጪ ወንደሰን በለጠ ሶስት ግቦችን በማስቆጠር ለባህር ዳር ከተማ ሀትሪክ የሰራ ተጫዋች ነው። በሁለተኛው አጋማሽ በተለይ ባህር ዳር የተሻለ እንቅስቃሴን አድርጎ ተከታታይ ግቦችን 82 እና 83ኛው ደቂቃ ላይ በማስቆጠር ቅዱስ ጊዮርጊስ ላይ የበላይነቱን ወስዶ ያጠናቀቀበት ነው። በዚህም ክለቡ በተከታታይ ሁለት ጨዋታዎች ላይ ሙሉ ሶስት ነጥቦችን ማስመዝገብ ችሏል። ከዛ ባሻገር ፈረሰኞቹ ደግሞ በተከታታይ ሁለት ጨዋታ ድል የተነሱበት ወይም ደግሞ ሽንፈት ያስተናገዱበት መርሃ ግብሮችን ነው ማድረግ የቻሉት። በዚህም ቀስ በቀስ ከዋንጫ ፉክክሩ በተወሰነ መልኩ የራቁበትን ውጤት አስመዝግበዋል። ከዛ ባሻገር ባህር ዳር ከተማ በደረጃ ሰንጠረዡም ወደ ላይ ከፍ ያለበትን ወደ ሶስተኛ ደረጃ የያዘበትን ውጤት አግኝቷል። በትናንትናው ዕለት በዚሁ ጨዋታ አምስት ግቦችን ባስተናገደበት መርሃ ግብር ቅዱስ ጊዮርጊስ አጀማመሩ መልካም ነበር። ወደ ድል የሚመለስበትን አጋጣሚዎችን ተጠቅሞ ነበር። ነገር ግን ባህር ዳር ከተማ ወደ ጨዋታ ቶሎ መመለሱን ተከትሎ በሁለተኛው አጋማሽ ያንኑ የበላይነቱን ያስቀጠለበት ነው። እንግዲህ ውጤቱ ተከትሎም ባህር ዳር ከተማ አሁን ላይ በያዛቸው 29 ነጥቦች ከኢትዮጵያ ቡና እንዲሁም ከቅዱስ ጊዮርጊስ ጋር እኩል ነጥቦችን ቢይዝም በግብ ክፍያ ትናንትና ሶስት ንጹህ ግቦችን ማግኘቱን ተከትሎ ወደ ሶስተኛ ደረጃ ከፍ ብሏል። ቅዱስ ጊዮርጊስ በበኩሉ በእኩል ነጥብ አምስተኛ ደረጃ ላይ የተቀመጠበትን አጋጣሚ ነው ማግኘት የቻለው ትናንትና ዳግም መሸነፉን ተከትሎ። በሌላኛው ጨዋታ ድሬዳዋ ከመቻል ያከናወኑት የዕለቱ መርሃ ግብር ያለምንም ግብ 0-0 በሆነ ውጤት ፍጻሜውን አግኝተዋል። መቻል በውድድር ዓመቱ ጅማሬ ጥሩ ጉዞ ላይ ነበረ። የሊጉ መሪ እንደነበረም ይታወሳል ከሳምንታት በፊት። ነገር ግን ቀስ በቀስ እየተንሸራተተ በባለፉት ስድስት ጨዋታዎች ላይ 3 ነጥብ ማግኘት ተስኖት እንግዲህ አሁን ክለቡ ከዋንጫ ፉክክሩ እየወጣ ይገኛል። በአጠቃላይ 28 ነጥቦችን ይዞ ስድስተኛ ደረጃ ላይ ይገኛል። ቀድሞ ባሰባሰባቸው ነጥቦች በተወሰነ መልኩ ከ3 እስከ 5 ካሉት ክለቦች ጋር ያለው የነጥብ ልዩነት አንድ ብቻ ቢሆንም ከመሪው ኢትዮጵያ መድን ጋር ያለው ነጥብ ልዩነት ግን እየሰፋ ይገኛል። የ7 ነጥብ ልዩነት ነው በመካከላቸው የሚገኘው። ከዛ ባሻገር ድሬዳዋ ከተማም እጅጉኑ ጥሩ ውጤትን እያስመዘገበ አይደለም። በባለፉት 9 ጨዋታዎች ላይ ሙሉ 3 ነጥብ ማግኘት አልቻለም። የአቻ ውጤቶችን ካበዙ ክለቦች መካከል ድሬዳዋ ከተማ አንዱ ነው። ክለቡ ከወራጅ ቀጠና ክለቦች በ2 ነጥቦች ብቻ ከፍ ብሎ ነው አሁን ላይ በደረጃ ሰንጠረዡ 14ተኛ ደረጃ ላይ የተቀመጠው። ስለዚህ ይህንን የወራጅነት ስጋቱን ለመቅረፍ በቀጣይ የሚደረጉ ጨዋታዎች ላይ ትኩረት ማድረግ እንደሚገባውና ወደ አሸናፊነቱ መመለስ እንዳለበት ማንሳት ይቻላል። በአጠቃላይ እስካሁን በተከናወኑ የ21ኛ ሳምንት መርሃ ግብሮች ኢትዮጵያ መድን 35 ነጥቦችን ይዞ ሊጉን እየመራ ይገኛል። ሀዲያ ሆሳዕና 31 ነጥብ አለው። ከዛ ውጪ ባህር ዳር፣ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ 29 ነጥቦችን ይዘው ከ1 እስከ 5 የሚገኙ ክለቦች ናቸው። የፊታችን ማክሰኞ ወይም በነገው ዕለት ደግሞ የ22ኛ ሳምንት መርሃ ግብሮች የ21ኛ ሳምንት መርሃ ግብሮች መከናወን ይጀምራሉ። ኢትዮ ኤሌክትሪክ ከኢትዮጵያ ቡና እንዲሁም ሲዳማ ቡና ከሀዲያ ሆሳዕና የሚያከናውኑት ጨዋታ ቀዳሚ የኢትዮጵያ ፕሪሚየር ሊግ የ21ኛ ሳምንት ጨዋታዎች ይሆናሉ። ከዛ ባሻገር ቅዱስ ጊዮርጊስ ከወላይታ ዲቻ፣ ኢትዮጵያ መድን ከድሬዳዋ ከተማ የሚያከናውኑት ጨዋታዎችና ፋሲል ከነማ ከባህር ዳር የሚያከናውኑት የደርቢ ጨዋታ በዚህ ሳምንት የሚጠበቅ እንደሆነ ማንሳት እንችላለን። ወደ ኢትዮጵያ ከፍተኛ ሊግ እናልፋለን። የኢትዮጵያ ከፍተኛ ሊግ በምድብ ሀ ትናንትና ሁለት ጨዋታዎችን አስተናግዷል። የ14ተኛ ሳምንት ነቀምቴ ከተማ ድል ቀንቶታል። ነቀምቴ ከተማ ትናንትና መርሃ ግብሩን 2-1 በሆነ ውጤት ነው ማሸነፍ የቻለው አዲስ አበባ ከተማን ገጥሞ። ከዛ ውጭ ጋሞ ጨንቻ በሶሎዳ አድዋ 1-0 በሆነ ውጤት ሽንፈትን አስተናግዷል። ሶሎዳ አድዋ በምድቡ የዋንጫ ተፎካካሪ እንደሆነ ይታወቃል። ወደ ኢትዮጵያ ፕሪሚየር ሊግ ለማደግ ጥረት እያደረገ የነበረ ክለብ ነው። ነገር ግን አሁን ከሸገር ከተማ ጋር ያላቸው የነጥብ ልዩነት እጅጉን እየሰፋ መጥቷል። ሸገር ከተማ በ38 ነጥብ ምድብ ሀን እየመራ ይገኛል። ቤንች ማጂ ቡና በ25 እንዲሁም ሶሎዳ አድዋ በ24 ነጥብ ይከተላሉ። ምድብ ለ ላይ ደግሞ ነገሌ አርሲ በ26 ነጥብ፣ በተመሳሳይ ሀላባ ከተማ እኩል 26 ነጥቦችን ይዘው ምድባቸውን ይመራሉ። ደሴ ከተማ ነጥብ ጥሏል። በተመሳሳይ ነገሌ አርሲም የአቻ ውጤት ነው በዚህ ሳምንት ማስመዝገብ የቻሉት። ያንን ተከትሎም በ20፣ 26 እና 25 ነጥቦች ትልቅ ፉክክር እያደረጉ ይገኛሉ በዚህ ምድብ ስር የሚገኙ ክለቦች። በቀጣይም ደግሞ ከነገ ጀምሮ የምድብ ለ ጨዋታዎች ይደረጋሉ። ነገሌ አርሲ ከሻሸመኔ ከተማ፣ ሀላባ ከተማ ከንብ መርሃ ግብራቸውን ያደርጋሉ። በተመሳሳይ ሸገር ከተማም ተጠባቂ ጨዋታን ያከናውናል። ከደደቢት ጋር የፊታችን ረቡዕ ጨዋታውን በ15ኛው ሳምንት የሚያከናውን ይሆናል። ወደ ሌላኛው ጉዳያችን ስናልፍ ደግሞ የእንግሊዝ ኤፍኤ ካፕ ጨዋታዎችን እንመለከታለን። አምስተኛ ዙር መርሃ ግብሮች ትናንትና ተስተናግደዋል። ማንቸስተር ዩናይትድ ከፉልሃም ተጠባቂው ጨዋታ በኦልድ ትራፎርድ ተደርጎ ዩናይትድ ዳግም ከሌላኛው መድረክ የተሰናበተበትን ውጤት ነው ማስመዝገብ የቻለው። በዚህ ጨዋታ ላይ ፉላም ቀድሞ ነበር ግብ አስቆጥሮ 1-0 ማንቸስተር ዩናይትድን እየመራ የመጀመሪያውን አጋማሽ ያጠናቀቀው። ገና 45 ሲደመር ላይ ነበር ግብ ማስቆጠር የቻለው። ከዛ ውጭ ግን ጨዋታው ቀጥሎ 71ኛው ላይ ብሩኖ ፈርናንዴስ ግሩም ግብ በማስቆጠር ዩናይትድን አቻ አድርጎ 90 ደቂቃ 1 አቻ ፍጻሜ ማግኘቱን ተከትሎ 30 ደቂቃ ተጨምሯል። በ30 ደቂቃዎች ውስጥም ተጫዋቾቹ ክለቦቹ ኳስን ከመረብ ማኖር አልቻሉም። ያንን ተከትሎም ወደ መለያ ምት በማምራት ዩናይትድ 4-3 በሆነ ውጤት በፉላም ሽንፈት አስተናግዶ ከውድድሩ ተሰናብቷል። በማንቸስተር ዩናይትድ በኩል ተከላካዩ ሊንድሎፍና በኤፍኤ ካፕ በዚህ በአራተኛ ዙር አርሰናልን በመለያ ምት ሲያሸንፉ የመጨረሻ ግብ ያስቆጠረው ዚርኪዜ መጠቀም አልቻሉም። ሁለቱንም መለያ ምቶችን ሊኖ ግብ ጠባቂው ጀርመናዊ ግብ ጠባቂ ማዳን ችሏል። ያንን ተከትሎ 4-3 በፉላም አሸናፊነት ፍጻሜውን አግኝቶ ጨዋታ ፉላም ወደ ሩብ ፍጻሜ መቀላቀል ችሏል። በዚህ ጨዋታ ላይ ሩበን አሞሪም ከጨዋታው በኋላ ባነሱት ሀሳብ በቀጣይ የዩናይትድ ዓላማ ቀጣይ እቅዱ ፕሪሚየር ሊግ ዋንጫን ማሳካት ነው የሚል ሀሳባቸውን ሰጥቷል። ነገር ግን የዘንድሮ የፕሪሚየር ሊግ ዋንጫን ሳይሆን በቀጣይ ዓመታት በየትኛው ጊዜ ሊሆን እንደሚችል አናቅም፣ ነገር ግን የፕሪሚየር ሊግ ዋንጫን ለማሳካት ነው ምንጥረው የሚል ሀሳብ ሰጥቷል። ዋይኒ ማርክ ሩኒን ጨምሮ ሌሎች አሰልጣኙ የዋህ ነው ይህንን ሀሳብ በማንሳቱ የሚል ትችቶችን እያስተናገደ ይገኛል። ለማንኛውም አሞሪም ዳግም ከሌላኛው መድረክ የተሰናበተበትን ውጤት አስመዝግበዋል። ከዛ ውጪ ኒውካስል ዩናይትድ ከብራይተን ያደረጉት ጨዋታም እንዲሁ ይጠበቅ ነበር። ኒውካስል በሜዳው ሽንፈት አስተናግዷል። ኢሳክ በፍጹም ቅጣት ምት ክለቡን ቀዳሚ ማድረግ ቢችልም ብራይተን ከኋላ በመነሳት 2-1 በማሸነፍ ወደ ሩብ ፍጻሜ መዝለቅ የቻለ ክለብ ነው። 90 ደቂቃ አቻ በሆነ ውጤት ነበር ፍጻሜውን ያገኘው። ነገር ግን በተሰጠው ተጨማሪ ደቂቃዎች ውስጥ ዳኒ ዌልቤክ ግብ አስቆጥሮ ብራይተን ሆቭ አልቢዮን ስኬታማ እንዲሆን አድርጎታል። በጨዋታው ላምፕቴና ጎርደን በሁለቱም ክለቦች በቀይ ካርድ ከሜዳ የወጡ ተጫዋቾች ናቸው። የ34 ዓመቱ አጥቂ ዳኒ ዌልቤክ ኒውካስል ላይ በፕሪሚየር ሊግ ጨዋታም ግብ ማስቆጠሩ ይታወቃል። ሁለት የኤፍኤ ዋንጫ አሳክተዋል ከአርሰናል ጋር፣ አሁን ደግሞ ከብራይተን ጋር ለሩብ ፍጻሜ የበቃበትን ውጤት ነው ትናንትና ማግኘት የቻለው። በዚህ በሩብ ፍጻሜ ፉላም ከክሪስታል ፓላስ፣ ፕሪስተን ኖርዝ ኤንድ ከአስቶን ቪላ፣ ቦርንመስ ከማንቸስተር ሲቲ፣ ብራይተን ከኖቲንግሃም ፎረስትና ከኢፕስዊች ታውን አሸናፊ ጋር የሚገናኙ መሆኑንም የወጣው ድልድል ያመላክታል። በላሊጋ ባርሴሎና ድል ቀንቶታል። 4-0 በሆነ ውጤት ተጋጣሚውን በመርታት ባርሴሎና ሊጉን በ1 ነጥብ ልዩነት እየመራ ይገኛል። አትሌቲኮ ማድሪድ በ1 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ ይገኛል። ጄራርድ ማርቲን፣ ማርክ ካሳዶ የመጀመሪያ ግባቸው ለባርሴሎና አስቆጥረዋል። በመጀመሪያው አጋማሽ 2-0 አሸንፏል። በሁለተኛው አጋማሽ ተጨማሪ ሁለት ግቦችን በማስቆጠር በአራሆና ሌዋንዶስኪ አማካኝነት በጥቅሉ 4-0 አሸንፈዋል። ባርሴሎና ነጥቡን 57 አድርሷል። አትሌቲኮ 56፣ ከዛ ውጪ ሪያል ማድሪድ በ54 ነጥብ ይከተላል። የላሊጋ መሪነቱን በባለፉት ጊዜያቶችም ሲመራ እንደነበር ይታወቃል። ነገር ግን ለ2 ወራት ደግሞ ለሪያል ማድሪድ አሳልፎ ነው እንደገና መረከብ የቻለው። ከዛ ውጪ በጣሊያን ሴሪም ተጠባቂ ጨዋታዎች ነበሩ፣ እነሱ እናነሳለን። ኤሲ ሚላን ሽንፈትን አስተናግዷል። በሜዳው ከላዚዮ ጋር ያከናወነውን ጨዋታ ሽንፈት አስተናግዷል። ኤሲ ሚላን 2-1 በሆነ ውጤት ተረቷል። በቀጣይ የውድድር ዓመት ከአውሮፓ መድረክ ተሳትፎ ውጪ ለመሆንም እየተቃረበ ይገኛል ኤሲ ሚላን። ላዚዮ ግን አሁንም የዋንጫ ተፎካካሪ ክለብ ሆኖ ወደ አራተኛ ደረጃ ከፍ ብሏል። ዛሬ ዩቬንቱስ ጨዋታ አለው። ምናልባት ዩቬንቱስ የሚያሸንፍ ከሆነ ወደ አምስተኛ ደረጃ ይንሸራተታል። ዛካኚ ቀዳሚ ግብ አስቆጠረ። ከዛ ውጪ ፓውሎቪች በቀይ ካርድ ከሜዳ መውጣቱ ላዚዮ ከጨዋታው 3 ነጥብ እንዲያገኝ ምክንያት ሆኗል። ፔድሮ ደግሞ 98ኛው ደቂቃ ላይ በተጨማሪ ደቂቃዎች ውስጥ በፍጹም ቅጣት ምት ሁለተኛ የላዚዮ ግብን አስቆጥሮ ክለቡን ስኬታማ አድርጓል። ሮማ ከኮሞ ያደረጉት ጨዋታ በሮማ አሸናፊነት ፍጻሜውን አግኝቷል። 2-1 በሆነ ውጤት ነው የክላውዲዮ ራኔሪ ቡድን ጨዋታውን ማሸነፍ የቻለው። ራኔሪ ይህንን ቡድን ከተረከቡ በኋላ ሮማ ፍጹም ልዩነት እየፈጠረ እንግዲህ ወደ ቀድሞ ብቃቱ የተመለሰበትን አጋጣሚዎችን በመፍጠር አሁን በድል ጉዞ ላይ ይገኛል። ክለቡ ሴልማከርስ እንዲሁም ደግሞ ዶቪክ ባስቆጠሩት ግቦች ነው 2-1 በሆነ ውጤት ማሸነፍ የቻለው። አስቀድሞ ዳኩና ያስቆጠራት ግብ የሴስክ ፋብሪጋስን ቡድን ቀዳሚ አድርጎ ነበር። ዴሊ አሊ ከ2 ዓመታት በኋላ ወደ ሜዳ ተመልሷል። ከኮሞ ጋር የመጀመሪያ ጨዋታው ነው ያደረገበት ዕለት ነበር። ነገር ግን በቀይ ካርድ ኬምፍ ከሜዳ ከወጣ በኋላ ሮማ የበላይነቱን በደንብ የወሰደበት ነው። የጣሊያን ሴሪን ኢንተር ሚላን በ58 ነጥብ፣ ናፖሊ በ57፣ አትላንታና ላዚዮ ደግሞ ተከታዩን ስፍራ የያዙ ክለቦች ናቸው። በተመሳሳይ በጀርመን ቡንደስሊጋም ትናንት ሁለት ጨዋታዎች ተደርገው ነበር። በዚህ ሁለት ጨዋታዎች ኡኒየን በርሊን ድል ቀንቶታል። 1-0 በሆነ ውጤት ሆልስተን ኪልን ገጥሞ ነበር። 1-0 በሆነ ውጤት ሽንፈት አስተናግዷል ዩኒየን በርሊን። ኦግስበርግ ከፍራይበርግ ደግሞ 0-0 ጨዋታቸውን አጠናቋል። ባየር ሙኒክ 61፣ ባየር ሌቨርኩሰን 53 ነጥቦችን ይዘው ይመሩታል። በፈረንሳይ ሊጋ ተጠባቂ ጨዋታዎች ነበሩ። ሊዮን ድል ቀንቶታል። ማርሴን በተመሳሳይ ተጋጣሚውን የረታበትን ውጤት ማስመዝገብ ችሏል። ማርሴ በተለይ ሜሰን ግሪንውድ ባስቆጠራት ግብ ነው 2-0 በሆነ ውጤት ማሸነፍ የቻለው። ራቢዮት አስቀድሞ ግብ አስቆጥሮ ተሽሮበታል። ጉሪ ተጨማሪ ግብን አክለዋል። ላካዜቲ ደግሞ ሊዮን ተጋጣሚውን ብሬስትን ባሸነፈበት ጨዋታ ሁለት የማሸነፊያ ግቦችን ለሊዮን ያስቆጠረ ተጫዋች ነው። በዚህ መልኩ የፈረንሳይ ሊጋ ፍጻሜውን አግኝቷል። ፓሪስ ሴን ዠርማ እየመራ ይገኛል በ62 ነጥብ። ማርሴ ደግሞ በ49 ነጥብ ሁለተኛ ደረጃ ላይ ይገኛል። በቀጣይ በዝርዝር ወደምንመለከተው ጉዳያችን ደግሞ እናልፋለን። በዚህም ደግሞ የሀገር ውስጥ ጉዳያችን የሚሆነው የቴኒስ ነው። ቴኒስ በሀገራችን በዓለም አቀፍ ደረጃ ውድድሮች እየተከናወኑ ይገኛሉ። ውድድሮቹ መከናወናቸው ደግሞ ለተጫዋቾች ብቻ ሳይሆን ለባለሙያዎች ጥሩ መነቃቃትን፣ ጥሩ ተሞክሮን እያቀረበ እንደሚገኝ ተገልጿል። ነገር ግን በዓለም የቴኒስ ፌዴሬሽን ደረጃ ዓለም አቀፍ ውድድሮችን ለማሰናዳት የሜዳ ችግሮች እንዳሉም ተገልጿል። አንተነህ ሲሳይ አዘጋጅቶታል።
ምቹ አማራጭ ሜዳዎች፣ የተጫዋቾች ልብስ መቀየሪያ ክፍሎች፣ ውድድሩን የሚመሩ በቂ ባለሙያዎች፣ መስተንግዶና ሌሎችም ጉዳዮች በዓለም አቀፉ ቴኒስ ፌዴሬሽን እውቅና የተሰጣቸውን ውድድሮች ለማዘጋጀት ቅድሚያ የሚሰጣቸው መስፈርቶች ናቸው። በተለይ የመጫወቻ ሜዳ ወይንም court ለድርድር የሚቀርብ አይደለም። በኢትዮጵያ ያለው የቴኒስ ስፖርት እድገት ገና ብዙ ርቀትን መጓዝ የሚጠይቅ ቢሆንም ባለፉት ጥቂት ዓመታት ግን እውቅና የተሰጣቸው ዓለም አቀፍ ውድድሮች መዘጋጀት መጀመራቸው ለዘርፉ እድገት አዎንታዊ አስተዋጽኦ እያበረከተም ይገኛል። የኢትዮጵያ ቴኒስ ፌዴሬሽን ከሌሎች ተቋማት ጋር በመሆን ለሰባተኛ ጊዜ ዓለም አቀፍ ውድድሮችን በተሳካ ሁኔታ አካሂዷል።
የተሳታፊው ብዛትም ጨምሯል ዘንድሮ። ጥራቱም ደግሞ እኛም በመሻሻላችን፣ በልምድ መሻሻላችን ብዙ ነገር ያስተካከልነው አለ። እሱም ሳይሆን ቀድሞም ዝግጅትም ገብተናል። ለምን ብዙ ነገሩም ስለምናውቀው ከዚህ በኋላ ወደ ቀድሞ ዝግጅት ምን ያስፈልጋቸዋል፣ ምን መሻሻል እንደሚችል ስለምናውቀው በቀላል ብዙ ነገር ችግርም ካለ በቀላሉ እንፈታላቸዋል።
ይሄ ውድድር ዋና ዓላማው ሀገራችንን ማስተዋወቅ ነው። የእኛ ልጆች በብዛት በውድድሩ እንዲሳተፉ ነው። የውጭ ምንዛሬ ማግኛ ነው። በተለይ ከዚህ ሁሉ በላይ የሀገራችን መልካም ገጽታ መገንባት ነው። በተለይ ከተማችንን።
በኢትዮጵያ ዓለም አቀፍ የቴኒስ ውድድሮችን የማዘጋጀት እውቅና በተሰጠው በአዲስ አበባ ቴኒስ ክለብ በተደረገው የወጣቶች ዓለም አቀፍ ውድድር ከ25 ሀገራት በላይ የመጡ 58 ተወዳዳሪዎች ተካፋይ ሆነውበታል። ውድድሩን ከማዘጋጀትና ሀገርን ከማስተዋወቅ ባለፈም ለኢትዮጵያውያን ተጫዋቾችና ባለሙያዎች ትልቅ ዕድል የፈጠረ ስለመሆኑም ተነስቷል።
ተጫዋቾቹ ደግሞ በጣም የመሻሻል ባህሪም አላቸው። የዋንጫም የቀረበም ልጅ ስለነበረን በቃ በዛ በዛ ራሱ ትልቅ sign ነው። የመጀመሪያ ዓመታችን የዋንጫ የቀረበ ልጅ አልነበረንም። በሰሞኑ የተደረጉት ውድድሮች ግን ወደ ዋንጫ ቀርበዋል።
ብዙ ውድድሮች ብናካሄድ ከውጭ ብዙ ዳኛ አናመጣም። አሁን ከውጭ በዚህ ውድድር የመጣ አንድ ዳኛ ነው። ሌሎቹ የኛ ልጆች ናቸው። ስለዚህ አቅም እያደራጀን ነው ማለት ነው ያለ ነው። ስለዚህ ለውጡ ሁሉ ላይ ነው።
በመድረኩ የተሳተፉ የውጭ ዜጎች ውድድሩ ራሳቸውን ለማሻሻል ያገዛቸው መሆኑን ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
The whole tournament is organized very well.
ሁሉም ውድድር በጥሩ ሁኔታ የተዘጋጀ ነው።
I think it's very nice. There's a very big opportunity here to get like to improve.
ራሳችንን ለማሻሻልም ሆነ ጠንካራ ተወዳዳሪ ለመሆን ለእኛ ትልቅ ዕድል ነው።
So I think it's very nice. Oh, the hospitality is honestly very good.
ጥሩ ቆይታ ነበረን። ምንም የገጠመን ችግር የለም።
I'm having no problems.
የመጣሁት ለመጀመሪያ ጊዜ ነው።
The facilities are very nice, and also the transportation for the this is the first time, but I'm pretty sure that I will definitely come back.
በእርግጠኝነት ተመልሼ እንደምመጣም አምናለሁ። መጫወቻ ኮርቱም አማራጭ ያለው ነው።
Oh, it's really nice actually. I mean, I've been here before. It's really good. Players are playing good. There is really high level. Everyone's competitive, but in a good way. They're really special actually. I mean, also the fact that we're really high. But yeah, it's hard, but it's good. It's good. It's good to play like different sometimes.
ምንም እንኳን እንዲህ አይነት ውድድሮችን ማዘጋጀት ለዘርፉ እድገት ጥሩ ጅምር ቢሆንም፣ ከአሁን ቀደም ሲነሱ የነበሩ የሜዳ ችግሮች አሁንም ትልቅ ተግዳሮት ሆነው ቀጥለዋል።
ውድድር ስናደርግ ያው personally እንጠይቃቸዋለን። Coach ኦቹንም፣ ቤተሰቦቹንም፣ ተጫዋቾቹንም feedback እንጠይቃለን እና ከዛ ጋር ተያይዞ ሜዳዎቹ ጥሩ ናቸው። Surface ኡም size ኡም ጥሩ ናቸው። ግን ከሜዳ ውጭ ያሉት facility ዎች፣ የመቀየሪያ ክፍሎች፣ የመታጠቢያ ቦታዎች፣ ሌሎች ሌሎች የመሳሰሉት ላይ ትንሽ መሻሻል እንዳለበት ብዙ ጊዜ feedback ይሰጡናል።
ግን የሜዳ እጥረት አለብን። የማዘውተሪያ በተለይ አዲስ አበባ ከተማ ላይ ማዘውተሪያ እጥረት አለብን። ከዛም ባለፈው አመት ሁለት ሜዳዎች ለሌላ ልማት ውለዋልና ምትክ ቦታዎች እንፈልጋለን። እዛ የሚመለከተው በተለይ አዲስ አበባ አስተዳደር ከተማ አስተዳደር እንግዲህ የበኩሉን አስተዋጽኦ እንዲያደርግልን።
Facility ው ብቻ መሰራት ሳይሆን በ run የሚደረጉት በክለብ መሆን አለበት እና ክለቦች እንዲስፋፉ የማድረግ፣ ስለዚህ ለነዛ በቂ ቦታዎች የመስጠት፣ የማደራጀት፣ ያሉትንም support የማድረግ፣ ያሉትን ክለቦች support የማድረግ ነገር ከመንግስት በኩል ከፍተኛ I think እገዛ ሊደረግበት ይገባል።
የኢትዮጵያ ቴኒስ ፌዴሬሽን በቀጣይ ደረጃቸውን የጠበቁ ሜዳዎች እንዲኖሩ ለማድረግ ከኢፌዴሪ ባህልና ስፖርት ሚኒስቴር ጋር እየሰራ የሚገኝ ሲሆን፣ ከሜዳ ባሻገር አገልግሎቱን ማዘመን ሌሎች የሚቀሩ የቤት ስራዎች ናቸው።
ባህልና ስፖርት ሚኒስቴር አደይ አበባ ውስጥ ቦታ አለው ለዚሁ የሚውል በእቅድ በፕላን ደረጃ ያለ አለ። እሱ ለብዙ ውድድሮች ማካሄድ እንችል እስከ 8 ሜዳ እንዲኖረው ንግግር እያደረግን ነው። በጣም ከባድ ተስፋ ያለን እኛ እዛ ላይ ነው። ለአመራሮችም እያስገነዘብን ያለ ነው። እነሱም ሁኔታውን እየተገነዘቡ
ከአዲስ ቀን ስፖርት መረጃዎቻችን በዚሁ ያበቁ። መልካም ቀን።